አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት ያለ ህዝነት ረድኤት አይለያችሁ። እንዴት ናችሁልኝ? ሰላም ናችሁ ወይ? ዛሬ እንግዲህ የኢድ ቅርጽ አስገብተናል። በጣም ነው የሚያምረው። ጮማውም አልቀረውም። ሁሉም ነገር አባታችን ቅርጽ አምጥተዋል። እጅግ በጣም ያምራል። እንግዲህ እዚህ ጋር ክትፎ በእጃችን ነው የምንከትፈው። ልንከትፍ አዘጋጅተናል። በእጃችን ከትፈን ነው እንግዲህ ያው ምርጥ የጉራጌ ክትፎ የምናዘጋጀው ማለት ነው። እንግዲህ ከትፈነው አሳያችኋለሁኝ። መጨረሻም ደግሞ ስንሰራውም አሳያችኋለሁኝ፣ ስንበላውም አሳያችኋለሁኝ ማለት ነው። እና መልካም ኢድ ብያለሁኝ። በቃ ብቻ ደስ ይላል አይደል? ኢድ ደስ ይላል በጣም። እሺ ውዶችዬ፣ እንግዲህ ቅድም ስጋው እንዳያችሁት ነበር። አሁን ደግሞ እኛ እየከተፍን ነው። እንግዲህ ያው ምርጥ የጉራጌ ስጋ አላልኳችሁ እንዳልኳችሁም እንግዲህ እየከተፍን ነው በምታዩት መልኩ። ያው በጣም በጣም ምርጥ ነው። እጅግ በጣም እንግዲህ ቀይ ቀዩ ነው እየከተፍን ያለ ነው። እንደምታዩት ማለት ነው። በነገራችን ላይ በእጅ የሚከተፍ ስጋ እጅግ በጣም ነው የሚጣፍጠው። ያኔ ይሄ በማሽን ከሚከተፈው በጣም በጣም ይለያል ማለት ነው። ለዛ ነው ብዙ ጊዜ በእጃችን የምንከትፈው፣ ከዚህም በፊት ብያችኋለሁኝ ማለት ነው። እና አሁን እዚህ ጋር እንደምታዩት እንደዚህ በደንብ ከከተፍኩት በኋላ ይኸው እንደምታዩት እዚህ ጋር አምጥቼ አስቀምጠዋለሁ። ከዛ ደግሞ ቀይነቱ አብሮት እንዲቆይ እንዳይጠፋ እንደምታዩት እንደዚህ ትንሽ ሚጥሚጣ ነሰንስበታለሁ። መጨረሻ ላይ ደግሞ ያው ስታቁላሉት ስትሰሩት ያው ሚጥሚጣ መጥናችሁ ማድረግ ነው። ለምን እዚህ ጋር ስትሰሩት እንደዚህ እና ስጋው ቀይ ሆኖ እንዲቀመጥ ያደርገዋል። ደምም ካለበት ደግሞ እንዲወርድ ያደርገዋል። በቃ በጣም ደስ ይላል ማለት ነው። እንግዲህ ይህ ነው የጉራጌ ክትፎ ማለት ነው። እንግዲህ መጨረሻው ታዩታላችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንኳን አደረሳችሁ፣ እንኳን አደረሳችሁ። ኢድ ሙባረክ ብያለሁ። እኛ ለኢድ ይኸው እንደዚህ ፏ ብትን ብለናል። የቀረ የጉራጌ የባህል ምግብ ምንም ነገር የቀረ ነገር የለም። የምታዩት የመሰለ ክትፎ ይኸው፣ እዚህ ጋርም ደግሞ የተጠበሰ ክትፎ፣ እዚህ ጋር ደግሞ ጎመን፣ እዚህ ጋር ደግሞ ሌላ ሁለተኛ ክትፎ፣ ይኸው እዚህ ጋር ደግሞ ቆንጆ አይቤ ዝሞ መጃትም አለ። እዛ ደግሞ ትንሽ የካሽ አይቤ እና ደግሞ ይኸው ዶሮ ወጥ እና ጥብስ ማለት ነው። በጣም ነው የሚያምረው። ምርጥ የጉራጌ የባህል ምግብ ማለት ነው። እንግዲህ ኢድ በእንዲህ ባማረ በደመቀ መልኩ ነው እያሳለፍን ያለ ነው። ይድረሳችሁ አረብ ቤት ሆናችሁ ለምታሳልፉ እህቶቼ፣ እንግዲህ እኔም ከቤተሰቦቼ እያሳለፍኩኝ ነው። በጣም ደስ ይላል። የሚገርማችሁ ደግሞ ይኸው እዚህ ጋር እንጀራ፣ ይኸው እዚህ ጋር ቆጮ፣ በጣም የሚያምር ቆጮ እዩት በደንብ፣ እዩት በደንብ። ይሄ ቆጮ ቀላል እንዳይመስላችሁ። ይሄ ደግሞ እዚህ ጋር ምን የመሰለ ደግሞ ቃሪቦ ማለት ነው። አያችሁ፣ ምንም የቀረ ነገር የለም። ማሻአላህ፣ አላሁ አክበር። ይድረሳችሁ፣ ይድረሳችሁ። ሁላችሁንም እንኳን አደረሳችሁ ብያለሁኝ። ኢድ ሙባረክ።